ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን። ክፍል 35። ቀኛዝማች በመወዳደሪያ ክልላቸው ውስጥ ከድሆች ጭራሮ በር እስከ ሀብታሞች ልግ ሳንቃ፣ ከቤተ ክርስቲያን ደጀ ሰላም እስከ ጋለሞታ ጓዳ፣ ከተራ መሸታ እስከ አካባቢው ትልቅ ቡና ቤት አርማቸው ተለጥፎና ዝናቸው አድጎ ያልሰሩት ሥራ ተጋኖ ተወርቷል። አልፎ አልፎ
ኤዲያ ቢመረጡ ባይመረጡ ለኛ ምን ሊፈይዱልን ነው? ያው በገሌ አለች ድመት
ቢባልም
ደሞ ዛሬ በበሬ ተምሳሌት መመጣቱ ለምን ይሆን? እያረሳችሁ ወዲህ በሉ ለማለት ይሆን? እንዲህ አረግላችኋለሁ እፈጥረላችኋለሁ እየተባለ ሲቦተለክብን ተከረመና ያው ለራሳቸው ቆና ቆና ብር ቲዝቁብን ከረሙይ። ለኛ ምን ጠብ ያለልን ነገር አለ? እኛ መቻጣ ነው አመት የለፋንበትን ይገፋፍፉንና በአንድ ቀን መብል እንደልላችሁ ይሉናል
ቢሉም
ዘንድሮ አፍ ለቆባቸዋል። ያንን ለምድ የሚያክል ኮቶግራፋቸውን እየበሬያቸው ግንባር ላይ ሊለጥፉት ጥቂት ነው የራቸው። የኛ አገር ሹሞች እያ ሸዋ የሚሉ አገር ደርሰው ሲመጡ ይብስባቸዋል
ቢባልም ቀኛዝማች ከምክር ቤት አባላት በሰሙት ንግግር ልምድና ከልዩ ልዩ ሰዎች ጋር በተገናኙ ቁጥር በቀሰሙት አንዳንድ የአነጋገር ፈሊጥ በመጠቀም አጠር ወይም ረዘም ያለ ንግግር በማድረግ የአብዛኛውን ተራ ሰው ቀልብ በተስፋ ቃላት ሸነጋግለው በድጋሚ የሕግ መምሪያ ምክር ቤት አባል ሆነው ከተመረጡ 8 ወራት አልፈዋል። የጉዳዩ መሳካት ብዙዎቹን የቀኛዝማች ዘመዶችና ደጋፊዎች ያረካ ቢሆንም በተለይ ግን
አሁን ከኔ ሌላ ማንን ፈጥረሃል? ምቀኞችን ሁሉ ጠራርገህ ለዚህ አበቃኸኝ። እስቲ አሁን ያንተን ውለታ በምን ይመልሷል?
ያሉትን ወይዘሮ እልፊከንዱን በምርጫው ወቅት ባሳየው ትጋትና በአረጋሽ በኩል በቋጠረው የስጋ ዝምድና ሰበብ አንድ ጥማድ የሚያህል ማሳ የተሰጠው ቸርነትንና በወይዘሮ እልፊከንዱ ግፊትና በእርሱም አባባል በወይዘሮ እልፊከንዱ ግፊትና በእርሱም አባባል የተሰበረ ስሙን ለማደስ ባደረገው መሯሯጥና ባሳየው ትህትና ከቸርነት እኩል ማሳ የተፈቀደለት አፈሳን የምርጫ ውጤት በጣም አስደስቷቸው ነበር። የሲኞር ካርሎ ቤርናርዲኒ ጋራዥ ሰራተኞች የ16ቱ የተሽከርካሪ ሕይወት ማደሻ ሰራተኞች አጠቃላይ ማህበር አባል መሆናቸው ከተረጋገጠ ጀምሮ ዋና አሳባሪና ቆስቋሽ ናቸው በተባሉት ላይ ልዩ ልዩ ክትትልና ትኩረት ማድረግ ተዘወተረ። አሰሪው የሥራ ተቆጣጣሪና ደጋፊዎቹን እያስተባበረ የራሱን ጎራ ሲያጠናክር ሰራተኞቹን ከፋፍሎ ትግላቸውን ለማዳከም ግብግቡን ተያያዘው። እርስ በርስ እንዳይተማመኑ በተለያየ ዘዴና ሁኔታ ለተወሰኑ ሰራተኞች የማታለያ ደሞዝ ጭማሪና ጉርሻ የተጠራቀመ የዓመት ፍቃድና ክፍያ በመስጠት እንዲሁም ከመደበኛው የሥራ ሰዓት ውጪ መርጦ በማሰራት የትርፍ ሰዓት ክፍያ በማድረግና አንዱን ጠርቶ ሞቅ ያለ ሰላምታ በመስጠትና ምክር ቢጤ ነገር ሹክ በማለት ደሞዝ የሚከፈልበት የ3ና 4 ቀናት ልዩ ፍቃድ በመፍቀድ ሰራተኞቹን ለመነጣጠል የሚደረገው ጥረት ተጧጧፈ። በማህበሩ ውስጥ እልቅና አላቸው የሚባሉትን ተጠርጣሪዎች እንደ ጥፋተኛና ወንጀለኛ በመቁጠር በሚገኘው አጋጣሚ ሁሉ መቅጣትና መግቢያ መውጫቸውን ተከታትሎ ማጥቃትና ማስጠቃት አስፈላጊ መሆኑ ታምኖበት ተዶለተ። ዱልቱ ሐሳብ ሆኖ አልቀረም። ካርሎ ከውስጥ ቀበሮችና ከውጭ መሰሪዎች ጋር መክሮ የማስበርገጊያና የመቀጣጫ ኃይሉን በማህበሩ ተጠሪዎች ላይ ለመሰንዘር ቆርጦ ተነሳ። የሰራተኛው ማህበር ተጠሪዎች በድብቅ እየተሰበሰቡ የአባላቱን አንድነትና ጥንካሬ ለማሳደግ የማስተማሩን ሥራ በሰፊው ተያያዙት። ምንጊዜም መተማመኛቸው መማማል ነው። የሁለቱ ጎራዎች ፍጥጫ በግልጽና በስውር ተጋጋመ። ሲኞር ካርሎ ቤርናርዲኒ ህድሩንና ሌሎች ሁለት ሰራተኞች ተቆጣጣሪዎችን አስከትሎ ከባለስልጣኖች ጋር በመመሳጠር የሰራተኞችን የመብት ጥያቄ ለማጓተት የታወቀ ጠበቃ ቀጠረ። ጠበቃው ከልዩ ልዩ ድርጅቶች የተባረሩ ሰራተኞችን አቤቱታና ይግባኝ በቀጠሮ በማራዘም ሰራተኞቹ ተንገላተው እንዲንበረከኩና ሌሎቹም የነሱን ችግር አይተው በማህበሩም ሆነ በራሳቸው ላይ እምነትና ተስፋ እንዲያጡ ከሹማምንቱ ጋር በሚተበትበው ተንኮል ከፍ ያለ ትምክህትና ትዕቢት የሚሰማው ሰው ነው። አቶ አበራ ሺጎልቴ የሲኞር ካርሎ ወኪል ነገረፈጅ ከሆነ ጀምሮ በተለመደ የማሽመቂያ ስልቱ እየተጠቀመ ሰራተኞቹ በነማን መሪነት የትና መቼ እንደተደራጁ፣ ቀንደኛ አስተባባሪዎች እነማን እንደሆኑ ከዋናው የሰራተኞች ማህበር ጽሕፈት ቤት እስከ ሰራተኛ ጉዳይ መስሪያ ቤት በዘረጋው የብር መረብ ተጠቅሞ አንድ በአንድ ደረሰበት። ይህንኑ አድራጎቱን የተረዱ የማህበሩ ተጠሪዎችም የተንኮል ገመዱን ለመበጣጠስ የተባበረ ጥረት ጀመሩ። ትንቅንቁ ከረረ። የሰራተኛው ማህበር ለሲኞር ካርሎ ቤርናርዲኒ የጋራ ስምምነት ውል ጥያቄ አቅርቦ ከብዙ ውጣ ውረድና ውዝግብ በኋላ ድርድሩ ተጀመረ። ይብስ ተካረሩ። የሰራተኞቹ የመስራት ፍላጎት በመቀነሱ የድርጅቱ ገቢ አሽቆለቆለ። የድርድሩ ስነ ስርዓት ተጣሰ፣ ሕጋዊ ግዴታ ተፋለሰ ተባለ። ጠበቃው ብርውን፣ ሰራተኞቹ ክንዳቸውን አነሱ። አቶ አበራሺ ጎልቴ ማህበሩ የጋራ ስምምነት በሚካሄድበት ወቅት ሕገወጥ ድርጊት በመፈጸሙ በድርጅቱ ላይ ከፍ ያለ ኪሳራ አድርሷል በማለት ክስ መሰረተ። ከዚያም አሰሪው ቀስቱን አነጣጠረ። አማረ ንጋቱና ሰዓረ ተስፋ ጋብር ኢላማ ውስጥ ገቡ። ጠበቃው ስራቸውን ተግተው ባለመስራታቸውና ሙሉ ችሎታና ኃይላቸውን በስራ ላይ ባለመዋላቸው በድርጅቱ ላይ ከፍ ያለ ኪሳራና በደል ከማድረሳቸውም በላይ የተጀመረውን የጋራ ስምምነት ውል በስራ ማቀዝቀዝ አስገድደው ማፋጠን ስለሚፈልጉና ድርጅታዊ ሰላም ስለነሱ ከስራ ታግደዋል በማለት ያቀረበው ጽሑፍ በሲኞር ካርሎ ተፈርሞ ለሁለቱ የማህበር ተጠሪዎች ተሰጣቸው። እናም እየተጣጥያሰ ጊዜ እንደ መስኖ ውሃ ፈሰሰ። አቶ አበራሺ ጎልቴ መሰሪ ችሎታውን፣ የሰራተኞቹ ማህበር የአንድነት ጥንካሬውን የሚያሳዩበት የመጨረሻ ትንቅንቅ ወቅት ደረሰ። ግብግቡ ጦፈ። ሰራተኞቹ መሳሪያ ማሰናከል፣ ስራ መዘፍዘፍና ማበላሸት ሲቀጥሉ ድርጅቱም ከጊዜ ደቂቃን ከሰበብ ብረት ዛገ ወረዛን በመቆጣጠር መቅጣት ጀመረ። እና አማረም ክስ መሰረቱ። በቀጠሮ ዕለት ጠዋት እና አማረ አሰሪና ሰራተኛ ማስማሚያ ክፍል ፊት ለፊት ከተሰበሰቡት አዳዲስና ግልቱ ቢጤዎቻቸው ጋር አብረው ቆሙ። ሰራተኞችም ከየትም ይምጡ ከየት ብሶትና በደላቸውን ይወያያሉ። ቁዛሜያቸው ተመሳሳይ፣ ማነቋቸው አንድ ነው። የማስማሚያ ክፍሉ ቢሮዎች ተራ በተራ ሲከፈቱ የከሳሾቹ ወሬ ይቀንስና ቀልባቸው ወደየተቀጠሩበት ቢሮ ይዞራል። ያረጀ የመጥሪያ ወረቀትና የተቀዳደደ ማመልከቻ አያጡም። በቃል ከማብራራት ማመልከቻ ማቅረብ ይቀናቸዋል። አንድና ሁለት ሆነው ወደ ተቀጠሩበት ቢሮ ይጠጉና በሩን በቀስታ ያንኳኳሉ። እየፈሩ በዝግታ ከፍተው አንገታቸውን ብቅ ያደርጉና በተደጋጋሚ እጅ ይነሳሉ። ቀስ ብለውም ይገቡና በሩን በዝግታ ይዘጉታል፣ ወይም ከፈት እንዳለ ይተውታል። ማን ወይም እነማን መሆናቸው በቀላሉ ይታወቃል። ነገር አያበዙም። ባጭሯ ይጠይቃሉ። በአንዲት ቃል ይመለስላቸዋል። አሰሪዎች ምንጊዜም ዘግይተውና ተዝናንተው ስለሚደርሱ ወይም እንደማይመጡ በስልክ ስለሚገልጹ ጠብቅ የተለመደ መልስ ነው። ሰራተኞቹ ማስማሚያ ክፍል ፊት ለፊት ሲሰበሰቡ
እኛን ማን ከሰው ቆጥሮን ጉዳዩ የሚያልቀው ማታ ማታ ነው
ይላል አንዱ።
እኛ ከዛሬ ነገ ይፈጸምልናል እያልን ስንገላታ እና ጅሬ በስልክ ይፈጽሙታል
ይመልሳል ሌላው።
ዘመድና ጉቦ እያለ በየት ከኛ ምን ይገኛል? ያው ተባይ ነው
ሲል ሌላኛው፣
ተባይም የመሄጃ እጦት ነው። ማን አባቱ ያስጠጋታል? ሁሉም የሚመዘምዙት እኛኑ ነው። እነዚህ የታጎሩትስ ምን ሲጠቅሙን
ይላል።
እኔ አንዲት ነገር ሳይፈጸምልኝ በቀጠሮ ብቻ ይኸው መንፈቅ አለፈኝ። የዛሬን አይቼ መሃል አናቱን ብዬው የመጣው ይመጣል። ከሆነስ እሱን ብቻ አይደለም እዚህ ከተወሸቁትም ጨመር ማድረግ ነው።
እልፍ አእላፍ የመከራ ሮሮ፣ የጭቆናና የግፍ አይነት፣ የአቤቱታ ክምርና የቀጠሮ እርዝማኔ፣ ብስጭት፣ ንዴት፣ በቀል፣ ዛቻ። አልፎ አልፎ ግን ስለ ትክክለኛ አሰራርና ውሳኔ የአስማሚ ስምና የቢሮ ቁጥር ተጠቅሶ ይነገራል። የቀጠሮ ሰዓት ካለፈ በኋላ እንደ ቅቤ ቅል የወዙና ብስል ሙዝ የመሰሉ ትከሻቸው ያበጠ ቀፈታሞች የፈለጉትን ቢሮ ከፍተው ወይም አየት አድርገው ሲመለሱ ደንታ የላቸውም። ከየትም ይምጡ ከየት ሰራተኞች ያውቋቸዋል። እናም ደማቸው ይፈላል። ከናፍራቸው የቀለመ፣ ጸጉራቸው በልዩ ልዩ ጥቅልና ብትን ስራ የተበጀ፣ ጉንጨ ትንቡክቡክ፣ አይነ ገብ ኩንስንስ ሴቶች ማራኪ ልብስ ለብሰው እየተረገረጉ ልብን ከሚቀማ ፈገግታ ጋር ወደየቢሮው ሲገቡ ጉዳያቸው ተሳክቶና ጥያቄያቸው ተሟልቶ ይመለሳሉ። በአቤት ባይ ሰራተኞች አሮጌ ጫማ ሽታ፣ በባዶ ሆድ ትንፋሽና የላብ ጠረን የሚበረዘው የቢሮ አየር በወይዛዝርቱ ልዩ ልዩ ሽቶና ቅባት ሲከለስ አቅለሽላሽ ቅይጥይጥ ሽታ ይፈጥራል። በክርክር ጊዜ አሰሪዎች እንደ ልብ ተዝናንተው በረጅም ንግግር ሐሳባቸውን ሲገልጹ፣ ሰራተኞች ግን ባጭሩ ተናግረው ዝም ይላሉ። ስለ ጉዳያቸው የሚነገረውን ሐሰት፣ የተደበቀውን እውነት ያውቁታል። የሕጉ ደባ እስከሚገባቸው በነጋሪት ጋዜጣው ያምናሉ። በክርክር ወቅት ሰራተኞች ቶሎ ይናደዳሉ። በአንድ የጋራ አቤቱታ ተሰብስበው ከገቡ ተራ ሳይጠብቁ የታያቸውን ይናገራሉ። ይህኔ አንድ በአንድ አስማሚዎች የአሰሪዎችን ሁኔታ ይገመግሙና
ባለ ንብረቶቹ ምን ያድርጉ? እዚህ ሕግ ፊት እንዲሆናችሁ እዚያማ እንዴት ልትሆኑ ነው? በማህበር ያደራጃችሁ ክፍል ምንድን ነው የሚያስተምራችሁ? ባለ ድርጅቶቹን እንዴት ማክበር እንዳለባችሁ አያስተምራችሁም ማለት ነው?
ሲሉ ሰራተኞቹ አዝማሚያው ቢገባቸውም ዝም ይላሉ።
አይ ጌታዬ፣ ይሄማ በቀላሉ ነው። ምነው አንድ ቀን በእኔ ኪሳራ ብቅ ብለው አሰራርና አኳኋናቸውን ባዩልኝ። ትዕዛዝ የሚባል ነገር አይቀበሉም። ጭቅጭቁን ትታችሁ ስራችሁን ስሩ ካልንማ ጉድ ይፈላብናል። እኛ እኮ የበደለን ሕጉ ነው። በሆነ ባልሆነው ሲከሱ መጥሪያ ትሰጧቸዋላችሁ። መብታቸውን መቼ ከለከል? የበጠበጠን ደግሞ ይሄ ማህበር የሚባል ነገር ነው። ቢጠቅማቸው እኮ ምንም አልነበረም። የማይደረገውን እናደርጋለን፣ የማይገኘውን እናስገኛለን እያሉ በርትታችሁ በጥብጡ ይሏቸዋል መሰል። ይኸው እንደምታዩት ያፋጁናል
ይላል አሰሪው። አማረ ንጋቱና ሰሐረ ተስፋ ጋብር ከነገር በሎቹ ጠበቃና ከሲኞር ካርሎ ብር ጋር ትግል ገጥመው አያሌ ወራት ከተንገላቱ በኋላ ድርጅቱ ሰራተኞቹን ከስራ ያገዳቸው በማስረጃ በተረጋገጠ ጥፋትና የዲሲፕሊን ጉድለት ሳይሆን የተጀመረውን የጋራ ስምምነት ለማጓተት ከስነ ስርዓቱ ውል ውጪ የተፈጸመ ድርጊት በመሆኑ አለ አግባብ ከስራ ከታገዱበት ጊዜ አንስቶ የነበረው ደሞዛቸው ተከፍሏቸው ወደ መደበኛ ስራቸው እንዲመለሱ እንዲደረግ ተብሎ በማስማሚያ ክፍል በመወሰኑ ድርጅቱ ለአሰሪና ሰራተኛ ጉዳይ ወሳኝ ቦርድ የይግባኝ አቤቱታ አቀረበ። ቦርዱ 2 ወራት ሙሉ ጉዳዩን መርምሮ ከሳሽና ተከሳሽ እንዲቀርቡ አድርጎ ማህበሩ ከአንድ ወር በኋላ መልሱን እንዲያቀርብ ግልባጭ ሲሰጠው አማረ ንጋቱ ቀጠሮው ረዘመብን ብሎ ለአምስቱ ዳኞች የቃል አቤቱታ አቀረበ። እንደ ድብኝት የተድበለበለው የመሃል ዳኛ
የቀጠሮውን ጊዜ ማሳጠርም ሆነ ማስረዘም የኛ ስራ ነው። የት እንዳለህ ማወቅ አለብህ። እዚያ ድርጅቱን ስታስቸግሩ ትኖሩና እዚህ ደግሞ አላሰራም ትላላችሁ። ያስገደዳችሁ የለም። ቀጠሮ ረዘመብን ካላችሁ ክርክሩን መተው ትችላላችሁ። ተስማምታችሁ ስሩ ሲሏችሁ ታስቸግሩና
ብሎ በክፉ ዓይን አየው። ከችሎት ሲወጡ ጠበቃው በደስታ ሲፈግ እና አማረ ንጋቱ ተከኑ።
እነዚህ ግፈኞች ምን አሏችሁ?
አለ የተባበሩት የእንጨት ሥራ ሰራተኞች ማህበር መሪ።
ያው ቀጠሮ ነው፣ ነገር ማጓተት፣ ሌላማ ምን ሲረዱ
አለ አማረ ዓይኑን ጎልጉሎ።
ድሮስ ከ4 ለ1 ምን ይገኛል?
አለ ሌላ የሰራተኛ ማህበር መሪ።
4 ለ1 ደግሞ ማለት ምን ማለት ነው?
አለ አንዱ ተገርሞ።
ዳኞቹን አላያቸውም እንዴ? 5 እኮ ናቸው። 3ቱ የመንግስት፣ አንዱ የአሰሪዎች ወኪል ሲሆን አንዱ ደግሞ የኢትዮጵያ ሰራተኞች አንድነት ማህበር ተወካይ ነው። በእኛ ላይ ቅንጣት ጥፋት ሲገኝ ከገዛ ሕጋቸው ጋር ይረባረቡብናል።
ክርክሩ በቀጠሮ እየተራዘመ ተወሳሰበ። አብዛኛዎቹ የካርሎ ቤርናርዲኒ ሰራተኞች እና አማረን እስከ መጨረሻው ለመርዳት ወሰኑ። 4 ሰራተኞች ግን ውስጥ ውስጡን እየተደለሉ ሲያፈገፍጉ፣ ሁለቱ ደግሞ በገዛ ፈቃዳቸው ከማህበሩ እንደወጡ በጽሑፍ ገልጸው ለድርጅቱ በግልባጭ እንዳስታወቁ የካርሎ አቸፍቻፊዎች በደስታ ተፍነከነኩ። ምዕራፍ 54። ሸዋርካብሽ በምታገኘው ገቢ የተለያዩ ልብሶችንና ርካሽ ብልጭልጭ ጌጣጌጦችን፣ ተራ ሽቶና ቅባቶችን እየገዛች ከቢጤዎቿ ጋር በመፎካከር የልታይ ልታይ ኑሮዋን ተያይዘዋለች። አረማመዷ፣ አነጋገርና ቅልጥፍናዋ እንዲሁም ወንድን አሳስቆ የመግፈፍ ችሎታዋ ከሷ ቀደም ብለው ከጀመሩት ሴተኛ አዳሪዎች በለጠ።
አጠር ባለ ቀሚስ ጭን ማጋለጥን፣ ወዳጆቿ ሲመጡ መኩነስነስን፣ ጠቀም ላለ ክፍያ ማድላትን በቀላሉ አወቀችበት። በአልጋ ላይ ችሎታዋም ቢሆን እ እ እ የዋዛ አይደለችም የሚሏት በዙ። በዚህም የተነሳ የለየላት ወረተኛ ሆነች። ወይዘሮ ደጅጥኑም በሐሳባቸው አዳሪ አፍጣጭና ገላማጭ የሌለበት ኑሮ በመጀመራቸው አነጠነጡ። ቀኛዝማችም በአቶ ወርቅነህ መዘውር ደባና ትብተባ እያደር ወደ ውጪ እየተገፈተሩ መውጣታቸውን ቢያውቁም ትዝታቸው ሲጫርና በፍትወት ሲቃጠሉ ሰተት ብለው ገብተው አበራርደው መውጣቱን ስለለመዱት
እኔ ምን አታገለኝ፣ የጎዱኝ መስሏቸው ጠቀሙኝ። ቀድሞውንም ቢሆን ለየትኛው ርስቷና ጉልቷ ነበር ልፋቴ? ታሳብ ዳን ሲለኝ ነው
እያሉ ራሳቸውን ደለሉት። ወይዘሮ ደጅጥኑ ከቡና ቤቱና በስተጀርባ ካሉት አምስት የመኝታ ክፍሎች የሚያገኙት ዕለታዊ ገቢ የልብ ልብ ሰጣቸው። ሁለቱም ልባቸው እየተራራቀ የየራሳቸውን የጥቅም ጎዳና መደልደል ቀጠሉ። ምንዳዬ ለናማረ ከሚያዋጣው ወርሃዊ መዋጮና በግሉ ለሰዓረ ከሚሰጠው አነስተኛ ድጎማ በላይ የሰራተኞች ማህበርን ምንነት እየተገነዘበ በመምጣቱ እነማንን ትቶ እነማንን እንደሚከተል ጠንቅቆ አወቀ። በሰራተኞቹም ጉዳይ ከልብ የመሳተፉ ወሬ በመሰማቱም አሰሪው በአይነ ቁራኛ ያየው ጀመር። እንዲያውም ስለ አመጣጡና አቀጣጠሩ ባሉባልታና በአሚታ በመተነኳኮስ በነገር ወጋጉት። አልበረገገም። ይልቁንም ቅንና ለሰራተኛ ተቆርቋሪ መስለው ሰራተኛን እርስ በእርሱ እያናከሱ የራሳቸውን ኑሮ የሚገነቡ አሰሪዎች እንዳሉ ለይቶ በማወቁ ብስጭቱ ጥላቻን ዘራ።
ለካ የገጠሩ ርኩቻና ተንኮል እዚህም አለና እዚያ ገበሬው በመሬት እየተናቆረ ይፋጃል፣ እዚህ ደግሞ የጣጣውና የሸሩ ብዛት
አለ ተገርሞ። ብዙም ሳይቆይ የድርጅቱ ቀስት ወደ ምንዳዬ ዞረ። ሲኞር ካርሎ እንደ ታዛቢ፣ ህድሩና ጠበቃው ዋና ተናጋሪ ሆነው ምንዳዬን ቢሮ ውስጥ ሲያነጋግሩት
አንተሳ ዳህና ሰው አልነበርካም? ማህበር ግባ ኢሉ ማን መኸርካ?
አለው ህድሩ።
ለዚህ ደግሞ ምን ምክር ያሻዋል? እኔው ነኝ ፈቅጄ የገባሁት። ምን የሚጠቅምካ ነገር አገኘሃ? ሞኝነትካ ነው መስሎህ ነው። በመጀመሪያ የሚያታልል አዚም አለበት። ምንም የሚያደርግልህ ነገር የለም። እስክታየውና እስክታውቀው ነው። ያልሞከረው የለም። ዋላ አደር ብለህ ምን ብሎ ነበር ትላለህ
አለው ጠበቃው በትምክህት።
እኔስ ባየውና በሞክረው ምን አለበት? እናንተን ምን ይጎዳችኋል?
አለ ለስለስ ብሎ።
ለአንቴ ነው የሚጎዳ ያለ እንጂ ለኛማ ምንም አይጎዳን። ነገሩን ቀደም ብለህ እንድታውቀው ብለን ነው እንጂ ተጠቃሚና ተጎጂውንማ ወደፊት ታየዋለህ። አብዛኛውን ጊዜ እንዳንተ ያሉትን የዋህና ትጉ ሰራተኞች ከስራችሁ ለማፈናቀል ሲሉ በማህበር ስም ይሰበስቡና በገንዘባችሁ ይጠቀሙበታል። ስራ ሳይሆን ነገር የሚወዱ ሰዎች የሚኖሩት በእናንተ እጅ ነው። እነሱ ለሚለፈልፉት ከንቱ ቃላትና ተስፋ እናንተ ላባችሁን እያንጠፈጠፋችሁ ትከፍሏቸዋላችሁ። የማይገኘውን ይገኛል እያሉ በምኞትና በግዙፍ ተስፋ እንደ ከብት ይነዷችኋል። ሰራተኛ ሲባል የዋህ ነው። የማይሆነውን ሁሉ ይሆናል በማለት አይዟችሁ አይዟችሁ ይሏችሁና ከደህና እንጀራችሁ ላይ ያፈናቅሏችኋል። ስትቸገሩ ግን መለስ ብሎ የሚያያችሁና የሚያስታውሳችሁ የለም። የማናውቅ አይምሰልህ። ብዙ ብዙ ነገር እናውቃለን። በየስርቻውና በየጓዳው እየሰበሰቡ ሲሰብኳችሁማ ገደሉን ሜዳ ድንጋዩን ዳቦ ያስመስሉታል። ከሰማይ በታች ያለውን ሁሉ የእናንተ ነው ይሏችኋል። ይህን አትክደኝም። እጅግ የሚያሳዝነው ደግሞ እንዳንተ አይነቱን የትልቅ ሰው ወገን እየደለሉ ሲያታልሏችሁ ነው። ሌላው እንኳ ከየትም የመጣ ብራሪ ነው። ምን ሰው አለባቸው? ቢቸግር ነው። ይህን አንተም ታውቀዋለህ። መናገር አይገባኝም። የሆነ ሆኖ ምን ነው ቀድሞውኑ በቀረብኝ እያሉ የኋላ ኋላ ከመጸጸት ካሁኑ መጠንቀቅና በማህበር ስም ከሚያወናብዱ ሰዎች መራቅ ሳይሻልህ አይቀርም። እኔ በወንድምነቴ ልምከርህ ብዬ ነው
አለ አቶ አበራ ሺጎልቴ።
አሁን ምን አርግ ነው የምትሉኝ? ምን አጠፋው? ስራዬን አላጓደልኩ
አለ በእርጋታ።
ስራ ብታጓድልማ ካልእ ብዙ ነገር ያጋጥምካ ነበር። የምታደርገው ያለሽው መጥፎ ነገር ሁሉ እኛ እናውቃለን። አንተ ዝም ሂልካ ስራካ ብትሰራ ጥሩ ነበር። ሌሎች ያጋጠማቸው ያለ ነገር ሁሉ አይተሃል ሙሽ። እኔ እንዳንተ ሳለሁ ቀደም አይቼዋለሁ። አይትታለልላቸው። ሁሉ ሰው ለራሱ ነው የሚጠቅም የሚፈልግ። አንተ ደግሞ ብዙ ታውቃለህ። ስለዚህ ብታስብሎ ይሻላል። በተለይ እሳቸው ሲኞር ካርሎ ለቀኛዝማች ጋራ ስለሚያውቁ ያለ ታግሰዋል። አንድ ሰራተኛ ከስራህ ቢወጣ እሱ ነው የሚጎዳ እምበር። እሳቸው ሲኞር ካርሎ ወላሃንቲ አይሆኑም
ብሎ ወደ ሰውየው ሲመለከት ፈረንጁ ጠቅላላ ጉዳዩ የገባው ለመምሰል ራሱን በአዎንታ ነቀነቀ። ይህ በሆነ በሳምንቱ ቀኛዝማች ከጠበቃውና ከህድሩ የሰሙትን አሉባልታና ስሞታ ሁሉ አንድ በአንድ ነገሩት።
እርሶም ለምን ማህበር ገባህ ነው የሚሉኝ?
አለ ምንዳዬ በለዘብታ።
አዎ፣ ምን ያደርግልሃል? አትስራ ብሎ የከለከለህ የለ። ምን ችግር ደረሰብህና ከማንም ጋጠወጥ አድመኛ ጋር ታብራለህ? ይህ እኮ አድማ አይደለም፣ መብታችንን ለመጠየቅ ያክል እንጂ ለሌላ አይምሰልዎ። መች አጣሁት? ከኔ የተረፈ ነው። የትኛው መብት ተጓደለ? ዋ ለማወቅና ዙሮ አለማየት። እስኪ ራስህን መለስ ብለህ እየው። ለዚህ ሁሉ የደረስከው እኮ በማህበር አይደለም። አንተ የራስህ መብት ካልተነካና አትሰራም ብለው ካልከለከሉ ስለ ሌላው ምን ዶለ? ፈረንጁ ደግ ሰው በመሆኑ ነዊ በገዛ ንብረቱ አላሰራም ቢል ማን ይከለክለዋል? ሰው ደግሞ ጥቅም ላለውና ለሚያስመሰግን ነገር ቢደክም ጥሩ ነው። አይሄሄ እርሶ የማያውቀውት ስንት ስንት ችግር አለ። እኔም የገባኝ ቀስ በቀስ ነው። አሁን በቅርቡ ነው አይኔ መግለጥ የጀመርኩት። አብዛኛውን ጊዜ አሰሪዎች የሚያቀርቡት ስሞታ በሐሰት ነው። ሌት ተቀን ቢግጡት ደስታቸው ነው። በእኛ ጉልበት እየከበሩና እየተዘባነኑ እኛ የምናቀርባት ትንሽ ጥያቄ ግን ከመጠን በላይ ታንገፈግፋቸዋለች። በተጨማሪም ደሞዛችሁን በወቅቱ ይከፍሏችሁ የለም ወይ?
አሉት ድንገት አቋርጠው።
እሱም ማየት ይቀራል፣ ግን ምን ዋጋ አለው? የሚከፍሉን በድካማችን መጠን አይደለም። በዚያ ላይ በፈለጉ ጊዜ ከስራ ቢያባረሩን ቢቀጡን ማን ይከለክላቸዋል? ሕጉ እንደው ለይስሙላ ነው ሲሉ ሰምቻለሁ። ባለ ሀብት በመሆናቸው ብቻ በጣም ይበድሉናል። እሱማ አስወጣችሁኝ ብሎ ጠቤታል። አንድ ሰው ከገዛ ርስቱ ላይ ጭሰኛውን ቢነቅል፣ ሎሌውን ከገዛ ቤቱ ቢያባረር ማን ይከለክለዋል? በድሎም ከሆነ ወቃሹም ከሳሹም እግዚአብሔር ብቻ ነው። ፈረንጁም ቢሆን እጁ ስቶ አይማታ አይጋረፍ እንጂ በገዛ ንብረቱ ያሻውን ቢያሰራና ባያሰራ ማን ይከለክለዋል? ይህማ አጉል ነገር ነው። ያጠፉ ሰራተኛ ደግሞ ከስራ ይባረር ቢባል አግባብ ነው። እኛ ደግሞ የምንል የጉልበታችንን ዋጋ ክፈሉን፣ በሆነ ባልሆነው ከስራ አታባሩን ነው። እንዳላችሁና እንዳዘዛችሁማ አላዋጣም። መብታችን በሕጉ መሰረት ይጠበቅልን ነው። ለዚያውም ሕጉ የሚያደላው ለነሱ ነው አሉ
አለ ያለ ፍርሃት።
እንዲህ ነችና በላይነህ በዚህ አያያዝማ እነሱም እንዳሉት ዋና ተከራካሪ ሆነሃል። እኔ አንተ ይበጅሃል ብዬ ነው፣ አሊያ ከስራ ያስወጡሃል። አርፈህ ብትቀመጥ ይሻላል። ይሄ ያለ ጉዳይህ አለሁ አለሁ አያዋጣም። ከምታስወቅሰኝ ስራህን ለቀህ ሌላ ጋር ብትቀጠር ጥሩ ነው
አሉ ቅር በመሰኘት።
ግድ የለም፣ እርሶን የሚያስነካ ጉዳይ አይደለም። እነሱም እርሶ ዘንድ ለምን እንደመጡ ገብቶኛል። ለማንኛውም እኔ ጠቃሚዬን አላጣውም። ከባልንጀሮቼ ጋር እመክርበታለሁ። ወይ ሕግ ወይ የሚለይ ይለየናል። እነሱ ስንቱን ሰው እየበደሉ አንዲት ቃል የመለሱላቸው እንደው አገር ይያዝልን ይላሉ። እኔ ከዚህ በላይ አላውቅም። በተረፈ አንተ ታውቃለህ። ትዕግስትን የመሰለ ነገር የለም። ይኸው የሕዝቡንም ሁኔታ እያየኸው ነው። አሁንማ ስርዓት እያጣና መንግስትን እያስቸገረ ነው። ተማሪዎቹ በማያገባቸው ጉዳይ እየገቡ አገር እናብጥ ይላሉ። እናንተም ነገር ነገር ሸቷችኋል። የምር አይምሰልህ። ንጉሥ ቻይና ታጋሽ ነው። ችሎ ችሎ እጁን ያነሳለት ግን ሁሉም ውሃ የገባች አይጥ ይሆናል። እስከዚያው ግን እግዚአብሔር በፍጡሩ ላይ እንደማይጨክን ሁሉ ንጉሥም በሕዝብ ላይ አይጨክንም። ባጭሩ ልንገርህ፣ መንግስት እንኳን የሚያደርገውንና የሚታሰበውን ያውቃል። ስትቆርስ ገበታህን፣ ስትራመድ መንገድህን እይ የሚሉ ምክር እንዴት ጥሩ ምክር መሰለ። ከሚያብዱ ጋር ማበድ የለብህም። ልክህን ብታውቅ ይበጃል። አንጣሪያ ለአንጣሪያ ቢደጋገፉ ተያይዞ ዘፍ ሲባል አልሰማህ መሰል። ከልክስክሶች ጋር አትዋል። እኔ ሁሉንም ነገር አውቀዋለሁ። ምን ስንሰራ እንውል መሰለህ? ተስማምቶና ተግባብቶ መኖር እንጂ ከባለቤትና ካሳዳሪ ጋር እልህ መያያዝ ተገቢ አይደለም። የሚጠቅምህን አንተ ታውቀዋለህ። ማየት ያለብህ ደግሞ የዛሬውን ብቻ ሳይሆን የትላንቱንም ጭምር ነው።
በልቡ
ምን አነታረከኝ
ብሎ ዝም አለ። የቀኛዝማችን ሐሳብ እያሰላሰለው በሄደ ቁጥር ምክራቸው ሁሉ አልጥምህ አለው። ከሲኞር ካርሎ ጋር አንድ ሆኑበት። ከብዙ የማህበር ተጠሪዎች ጋር በመተዋወቁም አንዳንድ የሰራተኛ ጉዳይ ችግሮችና መነሻቸው እየገባው ሄደ። ወዳጅና ጠላት፣ ጭካኔና ርህራሄ ምን እንደሆኑ ይገባው ጀመር። ቀስ በቀስም የራሱን አመለካከትና ግንዛቤ አዳበረ። ቀኛዝማች ዘንድ በሄደ ቁጥር አስተሳሰባቸው እየተራቀቀና እየተጻረረ ወሬያቸው ሁሉ የገጠር ትዝታ ብቻ ሆነ። የነ አማረ ክርክር ከዓመት ከመንፈቅ በኋላ ሲጓተት ቆይቶ ሰራተኞች በስራቸው ላይ አድርሰዋል ስለተባለው በደል በማስረጃ የተደገፈ ጥፋት ባለመቅረቡ ከስራ የታገዱት ያለ አንዳች ሕጋዊ መንስኤ መሆኑ ተረጋግጦ ነገር ግን በማህበር ምስረታ ምክንያት እንዲታገዱ ተደርጓል ተብሎ የቀረበው አቤቱታ አንዳችም ማረጋገጫ አልተገኘለትም። ቦርዱ ከግራ ቀኙ የቀረበለትን የመከራከሪያ ነጥቦች አንድ በአንድ መርምሯል። ስለዚህም ክሱ ለአስማሚ ክፍል ከቀረበበትና እንዲሁም ይግባኙ ለቦርዱ ጽሕፈት ቤት ከደረሰበት ዕለት አንስቶ የነበረው ደሞዛቸውና ሌላም ሕጋዊ ጥቅማቸው ሁሉ ተጠብቆ ወደ መደበኛ ስራቸው እንዲመለሱ ይደረግ የሚል ውሳኔ ተሰጠ። አሰሪው በውሳኔው ሲከፋ አማረ ንጋቱ፣ ሰዓረ ተስፋ ጋብርና እንዲሁም የማህበሩ አባላት ገና በተግባር ባልተተረጎመው የወረቀት ላይ ድል ፈነደቁ። ሆኖም አፈጻጸሙ በአዲስ ምክንያትና የቢሮ ስልት ተጓተተ። ንዋይ ከሕግ በላይ፣ ፍትህ ከጥቅም ግርጌ ዋሉ። የኋላ ኋላም ሁለቱ ሰዎች ወደ ሥራ ገበታቸው ቢመለሱ ሌሎች ሰራተኞችን በስውር እያሳደሙ ሥራ ስለሚያዳክሙ ከድርጅቱ ውጪ ቆይተው ደሞዛቸውን ቦርዱ ጽሕፈት ቤት ድረስ እየቀረቡ ይቀበሉ በሚል የአሰሪ አቤቱታ የቀድሞው ውሳኔ በሌላ የጓዳ ችሎት ተገዝግዞ ጉዳዩ እንደገና ተዳፍኖ ተድበሰበሰ። ሰራተኞቹ በደላቸውን ለማሰማት ወደ ልዩ ልዩ ባለስልጣኖች ቢቀርቡም ሕሊናቸውን ሸንግሎ ቅስማቸውን የሚሰብር እንጂ ተስፋቸውን የሚያለመልም ሹም አጡ። እየመሸ ሲነጋ ለማይገኝ ፍትህ ፍለጋ።
ጉንጉን የዛሬ ትረካ እዚህ ላይ ያበቃል። በቀጣዩ ክፍል እስክንገናኝ ቸር ይግጠመን።